ወንዶች ከሴቶች የሚፈልጓቸው አራት ዋና ዋና ነገሮች። አዎ፣ አሁን ይህን ቪዲዮ ስናገር አንዳንዶቻችሁ ያው የስድብ መዓት እንደምታወርዱ እርግጠኛ ነኝ፣ ግን ምንም ማድረግ አልችልም። የሚፈልጉትን ስለሆነ እናገራለሁ። እንግዲህ ያው እናንተ ያው እንግዲህ የምትፈልጉበትን መንገድ ማስተካከል ነው ከእናንተ የሚጠበቀው። እንግዲህ እኔ ግን እውነታው ልናገር። ለምሳሌ okay፣ ቀጥታ ወደ ሀሳቤ ልግባ። ለማንኛውም እንኳን ወደ እኔ ቤት በሰላም መጣችሁ። ለማንኛውም ሰላም ብያለሁ። ቀጥታ ወደ ሀሳቤ ልግባ። ወንዶች ከሴቶች ከሚፈልጓቸው ዋና ነገሮች መካከል የመጀመሪያው ወሲብ ይባላል። አዎ፣ ደግሞ ግቡ ጀምሮ እናንተ ወንዶች ድሮ ምናምን ምናምን በሉ። እኔ እኮ ጥያቄ እናንተ ሴቶች አትፈልጉም ወይ ነው። አትፈልጉም ወሲብ? ራሳችሁን እንደ ምን ልበላችሁ፣ ይሄ በጣም እንደ መነኩሴና እንደ ሰጋጅ አስገዳጅ አይነት አሰጋጅ አይነት የምታዩት ነገር፣ እንደ ሼኪ ምናምን የምትመለከቱ ሰዎች እረፉ። እዛ አገልግሉ፣ አምላካችሁን አገልግሉ እኮ፣ ግን ደግሞ ሰው መሆናችሁን አትርሱ በአንድ መንገድ። ለማንኛውም ወንዶች ወሲብ ይፈልጋሉ። እኔ እርግጠኛ ሆኜ ልንገራችሁ። ጥያቄው ግና ዋናው ቁም ነገር ግን ይሄ በትዳር ውስጥ ለሆነ ወሲብ መፈለግና ለጊዜያዊ ወሲብ መፈለግ ይለያያል። ሰፊ ልዩነት አለው። እኔ የሚፈልጉትን እናገራለሁ፣ እናንተ ደግሞ የምትፈለጉበትን መንገድ ትመርጣላችሁ። ወንዶች ግልጽ ነው። ለምን ይመስላችኋል? የሆነ ጽድት ያለ አለባበስ ለብሳ ወይ ደግሞ shape ዋ የሚያምር፣ አቋሟ የሚያምር ሴት እልፍ ስትል ለምን ይመስላችኋል እንዲህ ዞር ብለው የሚያዩት? በቃ እይታ ላይ nature፣ ይሄ ተፈጥሯችን በራሱ እይታ ላይ focus ያደረገ ነገር ስለሆነ ምንም ጥያቄ የለው፣ ይወዳሉ። እና ድሮም እናንተ ወንዶች የምትሉ ሴቶች እንግዲህ ራሳችሁን ያቀረባችሁበት ልክ፣ በነገራችን ላይ ውድ ነገር በነገራችን ላይ ብዙ ሰው አይሻማበትም ታውቃላችሁ። አቅም ያለው ብቻ ነው invest አድርጎ የሚገዛው ውድ የሆነ ነገር። ርካሽ የሆነ ነገር ግን በጣም ብዙ ፈላጊ ያለው። እና አንዳንድ ሴቶች ለጊዜያዊ ነገር መፈለጋችሁ ራሳችሁን ያስቀመጣችሁበት ስፍራ ነው። መገኘት ያለባችሁ ቦታ ሌላ፣ መሆን ያለባችሁ ስፍራ ሌላ፣ እናንተ ያላችሁት ሌላ። ማለት ከማይመጥናችሁ ሰው ጋር ራሱ መሆናችሁ በራሱ ማለት ጤነኛ ሰው ብቻ ያለ ይመስላችኋል? አላስፈላጊ ወንዶች እኮ አሉ፣ ጤነኛ ያልሆኑ ወንዶች አሉ። እና እዛ ስፍራ ምን ትሰራላችሁ? ጤነኛ እንዳልሆነ ከተረዳሽ ዞር አትይም። ስለዚህ ዋጋሽን ያረከሽው አንቺው ራስሽ ነሽ ማለት ነው። ስለዚህ ዋጋቸው ከረከሱ ወንዶች ጋር ሆነሽ አብረሽ እንትን ካልሽ በኋላ፣ የፈለግሽውን ነገር ካረግሽ በኋላ ድሮም እናንተ ወንዶች ናን ብትይ አንሰማሽም፣ እንደኛ አንሰማሽም። ለምን እንሰማሻለን? መጀመሪያውኑ ራስን ማክበር ነው ለምንም ነገር። ያው በመሰረቱ እኮ ባለቤቱን ካልናቁ የሚባል ተረት አለ፣ አጥሩን አይነቀንቁ የሚባል ነገር አለ። አንቺ ራስሽን ካከበርሽ ማን ይንቅሻል? ማንም አይንቅሽ። ስለዚህ በአጭሩ ግን ወንዶች ምን ይፈልጋሉ? እስቲ ንገሩኝ። አዎ፣ ወሲብ ይፈልጋሉ። ሴቶችም ትፈልጋላችሁ። እግረ መንገድ ነው። ለማንኛውም እሺ፣ ሁለተኛ ወንዶች ምን ይፈልጋሉ? ዋና የሚባለው ወንዶች ሚስት ይፈልጋሉ። መቼም እዚህ ጋር እንደማንጣላ ተስፋ አደርጋለሁ። እናንተ ወንዶች ሚስት አትፈልጉም የምትሉ ሰዎች ካላችሁ፣ I mean ሴቶች ካላችሁ ደህና ናችሁ ወይ? እዚህ አካባቢ ነው ጥያቄ። ወንዶች ሚስት ይፈልጋሉ፣ ግን ጥያቄው ምን አይነት ሚስት ነው? ምን አይነት ሚስት ነው ወንዶች የሚፈልጉት? በነገራችን ላይ ወንዶች የሚፈልጉት ብዬ ስናገር ሁሉም ጥቅልልል እያረኩኝ አይደለም የምናገረው። ለምሳሌ ሚስት አዎ ግድ ነው፣ ሁሉም ይፈልጋል። ማግባት መፈለግ አለመፈለግ ሌላ ጉዳይ ነው፣ ግን ያስፈልገዋል። ለሁሉም ወንድ ሚስት ያስፈልገዋል። So እንግዲህ አሁን ጥያቄው አንቺ ሚስት ለመሆን ተዘጋጅተሻል ወይ ነው። ባል ለመሆን ያው መዘጋጀት እንዳለበት ሆኖ፣ እሱ መዘጋጀት እንዳለበት ሆኖ፣ ግን አንቺ ሚስት ለመሆን ተዘጋጅተሻል ወይ? ምን አይነት ሚስት ለመሆን ተዘጋጅተሻል? ባሏን የምትወድ፣ ትንከባከብ፣ የምታከብር፣ ለልጆቿ የምትኖር ወይስ ደግሞ አንድ በጣም የምትገርመኝ ሴት አለች Bible ላይ እና የባሏ ልብ ይታመንባታል የሚል ቃል አለ። ማለት ያምናታል። በቃ እንዴት ብዬ ልንገራችሁ፣ እሷን ሲያስብ ታታሪ ናት ምናምን ጠንካራ ናት ምናምን ብሎ ነው የሚያስበው። እና ልባም የምትባል ሴት አለች። እና ጥያቄው እዛ ጋር ነው። እናንተ ራሳችሁን በዛ ልክ ካዘጋጃችሁ ለእናንተ የሚሆን ግጣም አይጠፋም ብዬ አስባለሁ። እና በቻላችሁት አቅም ያለ ስፍራችሁ አትገኙ ለማለት ነው። ያው ከማይሆን ልባም ካልሆነ ወንድም ራቁ፣ ጤነኛ ካልሆነ ወንድም ራቁ። ሁሉም ጤነኛ ነው ማለት አይደለም። በጣም ባለጌ ወንዶች እንዳሉ ሁሉ ጨዋ ወንዶች አሉ። ስለዚህ እዛ ስፍራ ተገኙ። ወደ ሶስተኛው ሀሳብ ይለፍ አይደለ? ወንዶች ከሴቶች የሚፈልጉት ምንድን ነው? አንድ የስቲም ቪዲዮ like አድርጉት ከተመቻችሁ፣ ከእድሜያችሁ አይቀንስም። አንድ like አድርጉት ከተመቻችሁ፣ ቤቱን subscribe ምናምን follow አድርጉ። እኔም ወደ ሀሳብ ያልፋለሁ። ሶስተኛ ወንዶች ከሴቶች ምን ይፈልጋሉ? ታማኝ ሴት ይፈልጋሉ። እሺ እናንተ ስንታመንላችሁ እኛ ሴቶች፣ እናንተ አትታመኑ የምትሉ ሴቶች፣ እኔ እኮ ወንዶች የሚፈልጉትን ነው የነገርኳችሁ ያለሁት። የሚፈልጉትን ነው እንጂ ታማኝ መሆን ያለ መሆን የዛ ሰው ጉዳይ ነው። እኔ ታማኝ ሆኜለት ጎድቶኝ ወንዶች እናንተን በሉ እናንተ እንትኖች ይፈልጋሉ። በቃ ወንዶች ታማኝ ሴት ይፈልጋሉ። በነገራችን ያው እንደነገርኳችሁ ነው፣ ጤነኛ ያልሆኑ ወንዶች እንዳሉ ደግሞ በዛ ላይ ልክ ደግሞ ጤነኛ የሆኑ ወንዶች ስላሉ እነዛ ጤነኛ የሆኑት ወንዶች ታማኝ ሴት ይፈልጋሉ። ምክንያቱም አንዳንድ ሴቶች ጤነኞች አይደሉማ፣ ታማኞች አይደሉም። እስቲ እውነት እንነጋገር፣ ልጠይቃችሁ። አሁን ይህን ቪዲዮ እየተመለከታችሁ ያላችሁ ሴቶች እንደው ለ relationship ኣችሁ ታማኝ ናችሁ ነበራችሁ? አልማገጣችሁም? Cheat አላረጋችሁም? በነገራችን ላይ cheat አላረጋችሁም ስላችሁ ሄዳችሁ አልጋ ላይ ምናምን ለማለት ብቻ አይደለም። Real ለጓደኛችሁ ታማኝ ናችሁ። ሌላ አልደረብሽበትም፣ text አልመለስሽም ከሌላ ጋር፣ ሌላ ወንድ እንዲያወራሽ እድሉን አልከፈትሽም ወይስ አንቺ ራስሽ አላወራሽ? እውነት እንጠይቅ ከተባለ ማለት ነው። ትንሽ የሆነ ነገር ያው እንግዲህ ከወቀሳችሁ ውስጣችሁ የሆነ ታማኝ ያልሆናችሁበት ነገር አለ ማለት ነው። ብቻ ግን ታማኝ ያልሆኑ ወንዶች እንዳሉ ሁሉ ታማኝ የሆኑ ወንዶች አሉ። So እነዛ ታማኝ ወንዶች ደግሞ ታማኝ ሴት ይፈልጋሉ። እና በቻላችሁት አቅም ታማኝ ሁኑ ለማለት ነው። አራተኛና የመጨረሻው ወንዶች ከሴቶች ምን ይፈልጋሉ ካላችሁኝ ውበት ይፈልጋሉ፣ ቁንጅና ይፈልጋሉ። አሁን ይህን ስናገር ውበት ከንቱ ነው፣ ደምግባትም ሐሰት ነው፣ I know አውቃለሁ፣ አምናለሁ። እግዚአብሔር የምትፈራ ሴት እሷ ትመሰገናለች። I know እሱንም አውቃለሁ፣ መጀመሪያ ተናግሬዋለሁ። ነገር ግን ውበትም ደግሞ እንፈልጋለን። እንግዲህ እኔ አሁን ግልጹን ነው የምነግራችሁ። ማለት ከቆንጆ ሴትና ከአስቀያሚ ሴት አለ አስቀያሚ ሴት አለች ብዬ ስለማላምን፣ ግን በሰው መስፈርት ግን ተመራጭ የምትሆን ሴት አለች፣ የሆነ ውብ የሆነች። ያው እንግዲህ አንዳንዶች ማን እናንተን ደረጃ መዳቢ ያደረጋችሁ የምትሉ ሴቶች አጠፉ። እኔ እሱ አይደለም ያሳሰበኝ፣ ግን ግልጽ እናውራ ከተባለ በወንዶች መስፈርት የሆነ ውብ የምትባል ሴት ትኖራለች። ደግሞ እኔ እውነቱንም ተናግረን አልቻልናችሁም እኮ ስድባችሁን አልቻልነውም። እንዋሻችሁ እሺ፣ ወይ ዋሽተን እንትን እንበል። እኔ ግልጹን ብነግራችሁ አይሻልም? ራሷን የምትጠብቅ የምትንከባከብ ቆንጆ ከሆነችና ደግሞ normal ከሆነች ሴት የትኛውን ትመርጣለህ ቢባል ያቺን ነው የሚለው። በቃ ግልጹን ስነግረው ቆንጆ ሴት እንወዳለን። አቋሟ ጥሩ የሆነ፣ መልኳ ጥሩ የሆነ፣ ቅላት፣ ጠረን፣ ጸጉር ምናምን ይጠፋል እንዳትሉኝ፣ ይጠፋል እኮ ከጊዜ በኋላ እናውቃለን፣ ግን እንወዳለን። እኔ ውበት ላይ ብቻ focus አላደረኩም። መጀመሪያ እንግዲህ ቀድማችሁ ስሙት የተናገርኩትን ነገር፣ ያው ተቆርጦ ምናልባት እንኳን ከተላከላችሁ ያው የስድብ ናዳ እንዳታወርዱ ብቻ እንወዳለን። ለማንኛውም እኔም ሁላችሁንም እወዳችኋለሁ። ለማንኛውም መልካም ጊዜ።